እኛም ክልል ያስፈልገናል ብለን ጥያቄ ብናነሳ ህጋዊ አይደለም ወይ?
ይሄ የተሳሳተ ነው። ተደጋግሞ ደግሞ ሲነገርም ስመዋለሁ።
ስትከልል ለእኔም ክልል ስጠኝ ነው።
ከየት ነው የሚከለልልህ?
ለአንተ ከየት ነው የተከለለው? ለአንተ ከየት ነው የተከለለው?
ዋናው ጥያቄ
ከ100 ዓመት 150 ዓመት የሚባል የተሳሳተ ብቻ ሳይሆን የውሸት ትርክት ስላለ ነው።
ፌዴራሊዝሙን ኢህአዴግ አመጣ ማለት ፌዴራሊዝሙ ስህተት ነው ማለት ነው።
በደርግ ጊዜ የነበረው ጭቆና የብሔር ጭቆና አልነበረም።
Majority rule minority right ነው ዲሞክራሲን የምንቀበል ከሆነ ማለት ነው።
የኢህአዴግ ፌዴራሊዝም አየር ላይ እንደቀረ ማመን መቻል አለብን።
Mix እና የመብት ያልተከበረ የምትል ከሆነ መታገልና ማሸነፍ ነው።
ኦሮሚያ ተበደልኩ ይላል ቤንሻንጉል ላይ፣ አማራም የሆነ ቦታ ላይ።
የትኛው ክልል ውስጥ ነው የሆነ ቋንቋ እንዳይነገር የተከለከለው?
ጥቂት ፖለቲከኞች እነሱ በገባቸው መልኩ የቀረጹት ፌዴራሊዝም።
የኦሮሚያ ክልላዊ ቋንቋ ኦሮምኛ ነው ካልክ ምን ማለት ነው?
እና ምን እንበለው?
አሃ፣ አየህ፣
ምን
ከሶስት ከአራት የተቀየጡ ከየት አምጥተህ territory ትሰጣቸዋለህ?
ህዝብን ለመከፋፈል ዲዛይን የተደረገው ፌዴራሊዝም እዚህ ነው ያደረሰን።
ሁሉ ጊዜ በፖለቲካ ውስጥ fairness ላይኖር ይችላል።
ከ83ቱ የባሰ እኮ እንደውም የምንበታተን የሚመስልበት መንፈስ እያየን ያለ ነው። ለእኔ ዛሬ ነው።
ባለፈው 27 ዓመት ያየነው አስተዳደር በጣም የተሻለ ነው።
የጋራውን ቤታችንን ፈራሽ አድርጎ ማዋቀሩ ነው።
የትግራይን ህዝብ ብንወስድ አብዛኛው በምጽዋት ነው የሚኖረው።